አልቀጠለም። እኔ ቤት ውስጥ ነው አይደል ያለሽው?
እና አንቺ ቤት ውስጥ ኖርኩኝ እንጂ እኮ አልገዛሽኝም።
ጥጋብሽን በልኩ አድርጊ እሺ። አደይ አስቢበት።
የት ልትሄጂ ነው?
ምን አገባሽ ደግሞ? ጭራሽ እኔ ልትቆጣጠሪኝ ያምሻል።
አይ የምትቆይ ከሆነ ትንሽ ልተኛ ነበር።
እንዴ ስራው ማን ሊሰራልሽ ነው የምትጋደሚ ደግሞ?
የምን ስራ? ሁሉንም ስራ እኮ ጨርሻለሁ። ምንም የቀረ ስራ የለም።
አይጠፋም። ፈለግ ፈለግ አድርገሽ ተጋደሚ። ለመጋደም አይደለ እኔም ቤት መርጠሽ የመጣሽው?
እሺ አመሰግናለሁ።
ወዴት ልትገቢ ነው?
መኝታ ክፍል።
የማን መኝታ ክፍል ነው ደግሞ የምትገቢው?
ይቅርታ ቤዛ፣ ስለ ደከመኝ ምንም ማሰብ አልቻልኩም። በቃ እዚሁ ልተኛ።
ቆይ ግን እሱን ሶፋ ስንት ብር አውጥቼ እንደገዛው ታውቂያለሽ?
ኧረ አላውቅም ቤዛ፣ ስንት ነው ግን? እኔም ለእናቴ ቤቷ እንደዚህ ማሳመር ምኞቴ ነው።
አደይ ትዕግስቴን አታስጨርሽኝ። አሁን ነው ከሶፋ ላይ ተነሽ።
ወዴት ልሂድ ደግሞ ቤዛ?
ተነሽ።
እሺ የት ልተኛ?
ሰሚኛልሽ? የፈለግሽ ቦታ ሄደሽ መተኛት ትችያለሽ። እዚህ ሶፋ ላይ ግን እንዳትተኝ እሺ?
ምን ማለት ነው ቤዛ?
ቆይ ታዲያ እዚህ ሶፋ ላይ ትተኛለሽ? ጥጋብሽን በልክ አድርጊው እሺ? አሁን ደርሼ እስክመጣ የትም እንዳትሄጂ እዚሁ ጠብቂ።
አመሰግናለሁ ዴቪ።
ቆይ ምንም ገንዘብ ሳትይዥ እንዴት እዚህ ትገቢያለሽ? ደግሞ ሊዱ ምን በልታ እንደሆነ ፈጣሪ ነው የሚያውቀው።
እኔም እያሰብኩት ነበር ዴቭ። ቆይ ለምን ሌላ ሰራተኛ እናስገባ?
ኧረ እባክሽ ሌላ ሰራተኛ? 2 ቀን መታገስ ከብዶሽ ነው?
አዎ ምንም የምናውቀው ነገር አለ። ይሄን ያዲያ አባቷ አግኝታት ይሆናል። ያለችበትን ቦታ ታውቃለህ?
ይኸውልሽ አትልፊ እሺ። በአቅም አልነግርሽ።
ለምን?
ተነሽ እንሂድ። ተነሽ።
ዳይመንድ የምሬን ነው። እነሱን ሄጄ መጠየቅ እፈልጋለሁ።
ቆይ ስተኝ ምን ነው ፈራ ይመስልሽ? በቃ በአንቺ ቤት ጭስ ሆነሻል። እርድናን ጠጥተሽዋል። እቺ እንደው ምን አይነት እንጉልፋቶ ነገር ነሽ? በእናታችሁ
ተው በቃ። ግን ቆይ አንተ ለምንድን ነው አደይን የምታግዛት? ከኔ ጎን ለምንድን ነው የማትሆነው?
እሺ ምን ታደርጊልኛለሽ?
የምትፈልገውን ያክል ብር እሰጥሃለሁ።
ደግሞ ኬት አባሽ አምጥተሽ ነው የምፈልገውን ብር የምትሰጪ? እየለቃቀምሽ እንደምታመጪ አላውቅም። ችጋራ።
እንደሱ አላደርግም ዳይመንድ። እማዬ ስትሄድ የሰጠችኝ ገንዘብ አለ፣ ከሱ ላይ እሰጥሃለሁ። አግዘኝና አደይን አሳልፈህ ስጠኝ።
በቃ በቅድመ ክፍያው ከተስማማሽ ጣጣ የለውም። መጀመሪያ አስገቢ ብሩ።
የት እንዳለች ትነግረኛለህ?
ብሩን አስገቢ።
ሰላም ሰላም ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። አለልኝና ባርኮትና ፍቅር አንድ ላይ ተገናኙ። ፍቅር ልትናገር ስል ባርኮት ያዛት። ባርኮት መጥቶ አደይ የምትባል አናቅም ብሎ በሩ ዘጋባት። አለልኝ ማለት ነው። ፍቅር ግን ልትናገር ነበር። ፍቅር ቆይ ምን እያረግሽ ነው? ልትናገር የነበረ እኮ ለማታውቂ ሰው እንዲህ በር ትከፍቻለሽ ብሎ ጮኸ። አይ አንተ ቀደምከኝ፣ አደይ የለችም አላቃትም ልልኮ ስል አንተ ቀደምከኝ አለች። ፍቅር አንቺ ማመን አልችልም ታሳፍራለሽ ብሎ ጮኸባት። አለልኝ ልትነግረው ስትል ድንገት ደረሰባት። ተመስገን። ነገር ግን እሱን ካለ በኋላ ወጥታ ስትፈልገው ልታገኘው አልቻለም። ቤዛ ደግሞ አዴን እያሰቃየቻት ነው። እንግዳ ሆና ቤቷ ሄዳ ግን እንደ እንግዳ ሰው ነው የተቀበለቻት። ልክ በቃ በፊት የምታደርገውን ነገር ተነሽ ከዚህ ቤት አጽጂ፣ ምንድን ብዙ ነገር እያለቻት ነበር። ምግብ ስሪልኝ፣ ቤት አጽጂ፣ ምን አይነት ስራ በስራ አደረገቻት። ምንም ክብር የሚባል የላትም ቤዛ። ለአዴ ያላት አመለካከት መጥፎ ነው ማለት ነው። ፍቅር ደግሞ እንግዲህ አለልኝን አገኛለሁ ብላ አስፋልት አስፋልት ስትፈልግ እንዳጋጣሚ ዳይመንድ መጣ። ዳይመንድ መጣ። አስደነገጥክኝ እኮ ምን እያረክ ነው ትለዋለች። ቆይ እዚህ ምን ትሰራለሽ? አዎ ስለ አዴ ተጨንቄ ነው። አዴ የት እንዳለች ታውቃለህ? ምናምን ብላ ጠየቀች። ትነግርሽ ፈልገሽ ነው ብሎ እየቀለደባት ነበር። አዎ ያ ሰውዬ መጥቶ አዴን እየጠያየቀ ነበር። አላቃቱም ብዬ ነው የሸኘሁት። ለአዴ መጥፎ ባስብ ነበር ባስ ኖሮ እንደዛ አደረግ ነበር ምናምን እያለችው ከዛ ሊሊ ደግሞ አልጋ እያወራች ነበር ከሊያ ጋር ማለት ነው። ከዛ ያለውን ነገር አዴ እንደሄደች እኔ እንጃ ግን ደስ አላለኝም። ቤዛ ጋር መሄዷ ቤዛ ከቤት የተፈጠረውን ታውቃለህ፣ ጎተን ከቤት አስወጥናት ነበር ምናምን እያለች ነበር። አዴ ጠንካራ ነች ምንም አትሆንም እያላት ነበር። ዴቭ ግን በጣም ተጨነቀ። አዴ የሌለችበት ቤት መኖር ከበደ። ስለ አዴ ብቻ ነው የሚያስበው። ውጥረት ውስጥ ገባ፣ ጭንቀት ውስጥ ገባ ማለት ነው። ከዛ ሊሉ ጋር ሊዲያ ጋር የተጣላው ከዛ ይቅርታ ጠይቀችው። ባለፈው ባስቀየምኩህ ወንድሜ ይቅርታ፣ ስለኔ እንደዚህ የምታስብ የምትጨነቅ አልመሰለኝም ነበር ብላ ጠየቀችው ወንድሟ ማለት ነው። ሮማንና አሹ እንግዲህ ተኝተው ነው ያሉት። ሮማን ከክፍለ ሀገር ስልክ ስደውል የአሹ ስልክ የአሹ ፍቅረኛ መሰለችኝ ስደውል አነሳች፣ ተናዳ ዘጋችብኝ ምናምን ብላ ነገረችው። ከዛ ድሮም እኮ አትመጥንም በእድሜም ራሱ አትገናኝም ምናምን እያለች አድሮስ እኔ መቼ ፈለኳት እሷ እኮ ነች የፈለገችኝ ብቻ ምናምን እያለ እያወራት ነበር። ከዛም ፍቅር እንግዲህ ፍቅር ዳይመንድን አሳምና አዴን አሳልፎ እንዲሰጣት ጠይቀችው፣ ጋበዘችው እና ብሩን አሳልፋ ሰጠችው ማለት ነው። ምክንያቱም አዴን የት እንዳለች እና አዴ አሳልፎ እንዲሰጣት ስለምትፈልግ ዳይመንድ እሺ ብሎ እየሸወደ መሆኗን አላወቀችም። ዴቭ አዴ ፍለጋ ወደ እነ ሊሊ ቤት ሄደ። ሊሊ ቤት አዴ ግን እዛ የለችም። ከዛ ሰላም ካላችሁ በኋላ እንዴት ናቸው? አዴ እዚህ የለችም እንዴ? አዎ አዴ እዚህ የለችም። አዴ ወደ ቤዛ ሄደ። ቤዛ ጋር እንዴት ትሄዳለች? ቤዛ እኮ ከሷ ጋር አይስማማም እኮ ምናምን እያሉ ነበር። ዳይመንድ በልቶ ከጠጣ በኋላ ላሽ ብሎ ጥሏት ጠፋ። ምንም ሳንቲም የለኝም እኮ ዳይፍ እያለች ዳይመንድ እያለች ከዛ ሳይከፍል ወጣ። ፍቅር ተጨነቀች። በእጇ ላይ ምንም ሳንቲም የለም። ቁጭ ብላ ያላት አማራጭ ዴቭ ጋር ደውላ ዴቭን ትጠራዋለች ማለት ነው። ዳይመንድ ግን ለዲንጎ ሻሻ ሰርቻት መጣሁ ፏ ብትን ብዬ በልቼ ጠጥቼ መጣሁ። የሞላ account ውስጥ ጨላ አትጠይቅኝ እያለ ምናምን የበግ እንዴት እንዴት ተፈጠረ ይሄ ምናምን ብሎ እየጠየቃት ነበር። ያችን ማትረባ ፍቅር ጉድ ሰራዋት እያለ ይሰራ ነበር። አዴ ግን ዜጎች ከእንትና ጋር ቤዛ ጋር ቤዛ እያጨናነቀቻት ነው። ተነሽ እዚህ ምርሻት ከደምን መጣሽው ከዚህ ሶፋ ላይ ተነሽ ምናምን እያለቻት ነበር። ይህን ሶፋ ስንት እንደገዛ ታውቂያለሽ እንዴ እያለቻት ነበር። ስንት ገዛሽ? ለእናቴም እንደዚህ ማሳመር ምኞቴ ነው ትላታለች። ከኔ ጋር ትፎከር ተነሽና ወደ ስራ ትላታለች። ሰርቼ ጨርሻለሁ እኮ ወዴት ልሂድ ትላታለች። ከሶፋ ላይ ተነሽ ብላ ታስገድዳለች። ዴቭ ደግሞ ፍቅር መጣ። ከዛ ዴቭ ቆይ እንዴት ቆይ ምንም ሳንቲም ሳይኖር ይሄ ሁሉ ተጠቅመሽ ነው ግን አለ። አዎ በጣም እርቦኝ ነበር ተጠቅማለሁ ትለዋለች። ሊዱ ምንም አልበላችም ብዬ ተስፋ አደርጋለሁ። እሷም እስካሁን አዎ ምን ሰራተኛ አንቀጥርም ምናምን ትለዋለች። ሰራተኛ አዲስ ሰራተኛ 2 ቀን ብለሽ ሰራተኛ ትቀጥራለች እንዴ ይላታል። ሊዱ እና ሊያ ጋር እየሄደችው ዳይመንድ እና ዲንጎን አገኘችው። ከዛ ዳይመንድ ሸኛኝ ብላ ለመነ ዲንጎ ሸኛኝ ብላ ለመነችው። አይ እኔ አልችልም ብሎ እያላት ነበር። ፍቅር ደግሞ ወደ ቤት ስትመለስ ዴቭ አንተ ሂድ እኔ ነው ቤት አደረሽ እመጣለሁ ትላለች። የምትለው ሄደ ዳይመንድ ላይ ለመጫው ነው ማለት ነው። ምክንያቱም ሸውዳታል። ገንዘቧንም የበላቱም የበላበትም ሳይከፍል ከዛ በጠቆ እኔ ላይ እንዴት እንደዚህ ታደርጋለህ ብለህ ዳይመንድ በጥፊ ስትለው እሱ መልሶ በጥፊ ያት አንቺ ድንጋይ ራስ ጭራሽ እኔ ላይ እጅሽን ታነሻለሽ እንዴ እና ቆይ እኔ እንዴት እንዴት ታደርጋለህ? እሰራለሁ ብዬ ጨውቼ ነው እዚህ ማሳይዝ እንዴት እኔ እንደዚህ ታደርጋለህ? ገንዘብ ይመልሰኛል። አልመልስም አልመልስም ምን ታመጫለሽ? አልመልስም እያለት ዲንጎ ማሊጎን በቃ ላሽ በል መልስለት እንጂ ምናምን እያለው ነበር። ነገር ግን አልመልስም ምን እንደምታመጪ አያለሁ እያለ ከዛ ፍቅር ዝም ብላ አንተ እያለች ተናደ ጥላቸው ሄደች። ምንም ቢፈጠር ለዳይመንድ አዴን አሳልፎ እንድሰጠኝ ገንዘብ ስጠን ስለሰጠችኝ አትናገርም ምናምን አለ። ብቻ አላቅም እያለ አዴ በጣም ተክሳለች። በጣም ግራ ተጋባች፣ ተጨነቀች። ከፍቅር እየባሰ እስር ቤት ውስጥ ነው የገባችው። ቤዛ ደግሞ ከፍቅርም ትብሳለች። ምክንያቱም በጣም መጥፎ ነው። ዳይመንድ እና ዳይመንድ እነ ሮማን ለማየት ከእነሱ ጋር ሄደ። ሮማን ጥሩ ስሜት ላይ አይደለችም። የሆነም ጥሩ ስለሆነ የበላችው ምግብ ሽታ ሁሉ አይስማማትም። ሊዱም በጣም ፈርቻለሁ አለልኝ እኔን ካገኘ ጫኔ ወስዶ እዛ ገጠር ያስረኛል፣ ማንም እኮ ላድነኝ አይመጣም ትላለች። ከዛ እነ ዴቭ እየቀለዱ እነ ዳይመንድ እየቀለዱ የነበረው እሷ ቁም ነገር አድርጋ ፈርቻለሁ እኔ ከዚህ ቤት ምን አይሉ ምናምን እያለች ነበር። ሊዱ የት ሄዳ እና ነገ ሄዳ ይሆናል። ከዛ ቤዛ ወደ ፍቅር ቤት ትመጣለች። ከዛ አዴ እሷ ጋር እንዳለች ለፍቅር ትነግራለች። አዴን ፍለጋ ስትንከራተች ሰምቻለሁ ትላታለች። ከዛ እሷ ፍለጋ ስለመጣች ከዛ በጣም ደስ አላት ፍቅር። አለልኝ ደግሞ ፍለጋ ላይ ነው ቁጭ ብሎ አንድ ቦታ ዳይመንድ እና ዲንጎ አንድ ላይ ሲሄዱ እና አሹ ሳያቸው መንገድ አያቸው። ከዛ እነሱ አይደሉም እንዴ ነኝ እና አዩ አይደለም እንዴ እያለ ከዛ አገኛቸው ማለት ነው። ፍቅር ደግሞ እንደ አጋጣሚ መንገድ ስትሄድ አለልኝ ታገኘዋለች። ከዛ አዴን አሳልፋ እንደምትሰጠው ትነግሯለች እና አደራሻውን ትቀይረዋለች። ከዛ ሊሊ ትሰማለች። አዴን አሳልፎ እንድሰጥ ቤዛ ወደ ቤቷ እንደመጣች ከዛ አዴ ስልክ ትደውልና ከዛ ቤት እንድትወጣ ትነግራታለች ሊሊ። ምክንያቱም ቤዛ አሳልፋ ልትሰጥሽ ነው ለፍቅር መታ ነግራታለች። አሁን አለልኝ ወደ አንቺ ይመጣል። ስለዚህ ከዛ ቶሎ ብለሽ ውጪ ትላታለች። አዴ በጣም እያለቀሰች እና በጣም እየተከፋች አማራጭ ስለሌላት ከዛ ከቤዛ ቤት ትወጣለች። ቤዛ ግን ምን አይነት ሰው ነች? እንዴት አይነት አሳልፋ ትሰጠኛለች? ለዛም እኮ እንደ ሰራተኛ እያደረገችኝ እየሰራሁለት ነበር። ነገር ግን እኔን አሳልፋ መልሰጥ ነው የመረጠችው ብላ በጣም አለቀሰች። በጣም ተከፋች። እድሌ ነው እኔ ልድዬ እባክሽ የኔ እድል ነው ይሄ እያለች ምን ማድረግ እችላለሁ ብላ እያለች እየተከፋች ነበር። አዴ ተረጋጊ፣ ምንም ነገር አይከፋሽ፣ በቃ አይዞሽ እያለቻት ነበር አይደል? ፍቅር ግን ይህንን በመስማቷ እጅግ በጣም ደስ ብሏታል። ምክንያቱም አዴን አሳልፋ ለመስጠት እጅግ በጣም ትፈልጋለች። አዴ ከህይወቷ እንድትወጣ ስለምትፈልግ ማለት ነው። እና እሱን ደስ በማለት በቃ አዴ የምትባል ካሁን በኋላ አትኖርም እያለች ከቤዛ ጋር ተያይዞ ወጡና ያለችበት ቦታ ፍቅር ቀጥ ብላ ትሄዳለች። ከዛ ቀጥ ብላ ትመጣለች አዴ ጋ። ከዛ አዴ እዚህ ነሽ እንዴ? ውይ ተደብቅሽ ሞትሽ እያለቻት ሙር ፍቅር እንዴት እዚያ አውቀሽ መጣሽ? ማን ነገርሽ እኔ እዚህ መኖርን እያለቻት ነበር አዴ። ቆይ ምንድን ፍቅር፣ እኔ እኮ ፍቅር ነኝ፣ የምፈልገው ነገር የማቅተኝ ይመስልሻል እንዴ ትላታለች። ከዛ አዴ ግን በጣም ፈራች፣ በጣም ደነገጠች። እባክሽ እኔ እዚህ እንዳለሁ ለማንም አትናገሪ ትላታለች። ነገር ግን እሱም በህልምሽ ይሆናል እናገራለሁ፣ ከህይወቴ ጥርግ ብለሽ ትወጫለሽ፣ ካሁን በኋላ ደግሜ ላይሽ አልፈልግም ትላታለች። ቆይ ፍቅር ምን አድርገሽ ነው ይሄን ሁሉ በደል የምታደርስብኝ? ምን አድርገሽ ነው ትላታለች። ነገር ግን ፍቅር ምን ያላደረግሽኝ ነገር አለ? ህይወቴን ቀምተሽኛል፣ የምወዳቸው ሰዎችን ቀምተሽኛል። ካሁን በኋላ ከነዛ ነገሮች ትርቃለሽ፣ ትርቃለሽ፣ ደግሜ ላይሽም አልፈልግም ትላታለች። አዴ እባክሽ ተይ። ከዛ ፍቅር እባክሽ እንደዛ አታርጊ፣ ፍቅር በፈጠረሽ እባክሽ ፍቅር ከቤታችሁ እንድወጣ አይደል የምትፈልጊኝ? አዎ እፈልጋለሁ። ከቤታችሁ የምትዘን ከአካባቢው እንድትርቅ ይፈልጋለሁ። ወደ ገጠርሽ እንድትመለሽ ነው፣ ወደዛ ችጋርሽ እንድትመለሽ ይፈልጋለሁ ትላታለች።